የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አሁናዊ የትግራይ ወቅታዊ ሁኔታ ያሳስበኛል ማለታቸው ተሰምቷል። የውጭ ጉዳይ ሚኒስትሩ ይህንን ያሉት ትላንት ረቡዕ ለሀገሪቱ የሕዝብ ተወካዮች ምክር ቤት የውጭ ግንኙነት ቋሚ ኮሚቴ መሆኑም ታውቋል። ብሊንከን በዚህ ንግግራቸው የኤርትራ ወታደሮች በትግራይ መገኘታቸው ተቀባይነት ያለው ድርጊት አይደለም ያሉ ሲሆን ሁኔታዎችም በፍጥነት እንዲቀየሩም ጠይቀዋል። በክልሉም እንደተፈጸመ በፍጥነት መጣራትና አንዳች እርቅ ተካሂዶ ቀጠናው ወደ ሰላም ሊመለስ ይገባልም ብለዋል። ከዚህ ጋር በተያያዘም በክልሉ የወሰድኩት እርምጃ ግልጽ የሕግ ማስከበር ነው የሚለው የኢትዮጵያ መንግስት በትግራይ የኤርትራ ወታደሮች አለመኖራቸውን በተደጋጋሚ የገለጸ ሲሆን ትግራይ አሁን በአንጻራዊነት እየተረጋጋችና ተገቢው ሰብአዊ እርዳታም እየተደረገላት ነውም ይላል። በትግራይ የሰብአዊ መብት ጥሰት ከተፈጸመ በአስቸኳይ ይጣራል ሲል የገለጸው የኢትዮጵያ መንግስት የኢትዮጵያ ውስጥ ጉዳይ ለኢትዮጵያ እንዲተውም ማሳሰቡም የሚታወስ ነው። ይህንኑ በተመለከተ የትግራይ ክልል ጊዜያዊ አስተዳደር በሰጠው መግለጫ በውጭ ስለ ትግራይ የሚወራው ከእውነት የራቀ ነው ማለቱም የሚታወስ ነው። በተያያዘ ዜና ሰብአዊነትና ፍቅር ለትግራይና መተከል በሚል ሲካሄድ በነበረው የድጋፍ ማሰባሰቢያ ከ20 ሚሊዮን ብር በላይ መሰብሰቡ ታውቋል። የድጋፍ አስተባባሪ ኮሚቴው በሰጠው መግለጫ በጎፈንድሚና በተለያዩ ዘዴዎች የተሰበሰበው ድጋፍ በቅርቡ ወደ ሁለቱ ክልሎች ይሰራጫል የተባለ ሲሆን ለእያንዳንዳቸው 500 ኩንታል ዱቄትና 3200 ሊትር ዘይት እንደሚቀርብም ተነግሯል። ኮሚቴው አክሎም ድጋፉ ቀጣይነት እንደሚኖረውና የድጋፉ ማሰባሰብ ሂደቱም ኢትዮጵያዊ አንድነትና መተባበር የታየበት እንደነበረም ገልጿል። ወደ ችሎት ውሎ ዘገባችን ስናመራ ወይዘሮ ኬሪያ ኢብራሂም በዋስ እንዲለቀቁ መወሰኑ ተሰምቷል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ወይዘሮ ኬሪያ ኢብራሂምን ጨምሮ የትግራይ ክልል ጠቅላይ ፍርድ ቤት ፕሬዝዳንት የነበሩት ወይዘሮ ህርቲ ምህረታብና የክልሉ መንግስት አማካሪ የነበሩት ወልደ ጊዮርጊስ ደስታ እንዲሁም ደግሞ በእነ አባይ ወልዱ የክስ መዝገብ ላይ ከሚገኙ ተከሳሾች ውስጥ አምደ ማርያም ተፈራ የተባሉ ግለሰብ በ30 ሺህ ብር ዋስ እንዲለቀቁ መወሰኑ ነው የተነገረው። ፍርድ ቤቱ ወይዘሮ ኬሪያ ኢብራሂም በትግራይ ክልል ባለው ኮማንድ ፖስት የሚጣራ ጉዳይ በመኖሩ ቀዳሚ ምርመራ እስኪሰማ ድረስ በወንጀለኛ መቅጫ ስነ ስርዓት ሕግ አንቀጽ 28 መሰረት በዋስ እንዲለቀቁ ሲወሰን፣ ወይዘሮ ሙሉ ገብረ እግዚአብሔር በወንጀል ስለሚፈለጉ ማረሚያ ቤት እንዲቆዩም አዟል። በተመሳሳይ በእነ አባይ ወልዱ መዝገብ 9 ሰዎች ቀዳሚ ምርመራ የተቀረበባቸው ሲሆን ቀዳሚ ምርመራ እስከሚሰማ ድረስ ማረሚያ ይቆዩ ብሎ አቃቤ ሕግ በጠየቀው መሰረት ፍርድ ቤቱ መፍቀዱን የኢትዮጵያ ቴሌቪዥን ዘግቧል። በተያያዘ ዜና የህወሓት ከፍተኛ አመራሮች የነበሩና ጉዳያቸውን በፍርድ ቤት እየተከታተሉ የሚገኙ ተጠርጣሪዎችን በሽብርተኝነት ሊከሳቸው መሆኑን አቃቤ ሕግ አስታውቋል። ተጠርጣሪዎቹ የፌዴራል መንግስት ከስልጣን ስለገፋን በማንኛውም መንገድ እንዲወገድ መደረግ አለበት በማለት ሚስጥራዊ ወታደራዊ እዝ ማቋቋማቸውንም አቃቤ ሕግ የፖሊስ የምርመራ መዝገብን ጠቅሶ ለፌዴራል የመጀመሪያ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ገልጿል። በቀዳሚ ምርመራ የምስክርነት ቃላቸውን የሚሰጡ 83 ሰዎች መዘጋጀታቸውንም አቃቤ ሕግ ለፍርድ ቤቱ አብራርቷል የተባለ ሲሆን ከተጠርጣሪዎቹ መካከል የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት የነበሩት ወይዘሮ ህርቲ ምህረተአብና የክልሉ መንግስት አማካሪ የነበሩት ወልደ ጊዮርጊስ ደስታ በቂ ዋስ ጠርተው ቢለቀቁ አቃቤ ሕግ እንደማይቃወም ማስታወቁም ተነግሯል። በሌሎች ተጠርጣሪዎች ላይ ግን በተለያዩ ከባድ ህገ መንግስታዊ ስርዓትን በኃይል መናድ ለበርካታ ሰዎች ሞት ምክንያት ናቸው በሚሉና በሌሎች ወንጀሎችም ጠርጥሮ እንደሚከሳቸው አቃቤ ሕግ ለፍርድ ቤቱ ገልጿል። በዚሁ መሰረትም የጊዜ ቀጠሮ መዝገቡ እንዲዘጋለት አቃቤ ሕግ ለፍርድ ቤቱ ያመለከተ ሲሆን የተጠርጣሪ ጠበቆች ግን ሂደቱን በመቃወም አቤቱታ አቅርበዋል ነው የተባለው። ዘገባው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። የችሎት ውሎን ከተመለከቱ መረጃዎቻችን ወጣ ስንል ባልደራስ ለእውነተኛ ዲሞክራሲ ፓርቲ የሰጠውን ጋዜጣዊ መግለጫ ነው የምናገኘው። ፓርቲው ዛሬ በሰጠው መግለጫ አሁን ባለው ተጨባጭ የሀገራችን ሁኔታ የተቋማት ገለልተኝነት አደጋ ውስጥ ገብቷል ሲል አስታውቋል። ፓርቲው ይህንን ያስታወቀው ከሰሞኑ በምዕራብ ኦሮሚያ ወለጋ ዞን ሆሮ ጉድሩ ውስጥ የተፈጸመውንና ማንነትን መሰረት ያደረገ ነው ያለውን ግድያ ለማውገዝና የፓርቲው ከፍተኛ አመራር አቶ እስክንድር ነጋ ላይ በፍርድ ቤት ውሳኔ ሳይሰጥ ለምርጫው የፓርቲው እጩ ሆነው እንዳይቀርቡ ሲል ምርጫ ቦርድ ያሳለፈውን ውሳኔ በተመለከተ በሰጠው መግለጫ ላይ ነው። በመግለጫውም ተቋማት ከወዲሁ ነፃና ገለልተኛ ካልሆኑ ስለ ምርጫው ፍትሐዊነትና ግልጸኝነት እርግጠኛ መሆን አይቻልም ብሏል። ፓርቲው አክሎም ከሰሞኑ በምዕራብ ኦሮሚያ ወለጋ ሆሮ ጉድሩ ውስጥ ተፈጽሟል ያለውን ማንነትን መሰረት ያደረገ ግድያ በማንሳት መንግስት የዜጎችን ደህንነት ለማስጠበቅ ዳተኝነት አሳይቷል ሲል በገለጸበት በዚህ ወቅት ምርጫን በሰላም ማከናወን ስለመቻላችን አጠያያቂ ነው ማለቱም ተሰምቷል።
ባልደራስ ለእውነተኛ ዴሞክራሲ ፓርቲ ተቋማት ገለልተኝነት ስጋት ቢሆንብኝም በአዲስ አበባ ምርጫ ይደረጋል ተብሎ ቀነ ቀጠሮ የተያዘለት በብሔራዊ ደረጃ ከተያዘው ዕለት መለየቱን አልቀበለውም። ከእነ እስክንድር ነጋ ጉዳይ ጋር በተያያዘም የምርጫ ቦርድ ባስተላለፈው ውሳኔ ላይ ያለንን ቅሬታ ወደ ፍርድ ቤት ይዤ እሄዳለሁ ሲል በመግለጫው ላይ ጨምሮ አስገንዝቧል። ከዚሁ ጋር በተያያዘም የኢትዮጵያ ብሔራዊ ምርጫ ቦርድ በዛሬው ዕለት በሰጠው መግለጫ የታሰሩ የፓርቲ አመራሮችና አባላትን በእጩነት ማስመዝገብ የፍትህ ሂደቱና ውሳኔው መቼ እንደሚያልቅ ስለማይታወቅ በሕግ ጥላ ስር ያሉ ሰዎችን በእጩነት ማስመዝገብ አስቸጋሪ ነው ብሏል። ተመልካቾች፣ ቦርዱ የሰጠውን መግለጫ በተመለከተ ወደ ኋላ ላይ በተጨማሪ መረጃ የምንመለስ ነው የሚሆነው። ወደ ሌሎች መረጃዎቻችን እናልፋለን። የኢትዮጵያና የጅቡቲ የስራ ሰዓት መለያየት በሀገራችን የሎጂስቲክስ መስክ ላይ ቀላል የማይባል ተጽዕኖ እያሳደረ መሆኑ ተነግሯል። ይህ የተነገረው ደግሞ የሎጂስቲክስ ዘርፉ ያሉበት ዋና ዋና እንቅፋቶች ላይ የመፍትሄ አማራጭ ለማፈላለግ በሚል በኢትዮጵያ የሎጂስቲክስ ማህበረሰብ አማካኝነት በተዘጋጀው መድረክ ላይ ነው። በመድረኩም በሁሉም የሎጂስቲክስ ሰንሰለት ላይ ያሉ የመስኩ ተዋንያኖች ወጥ የሆነ መደበኛ የአሰራር ሂደት እንደሌላቸውና ለዚህም የተቀመጠ መለኪያ አለመኖሩ አንዱ ችግር ነውም ተብሏል። እነዚህን ችግሮች ለማስተካከልና የሎጂስቲክስ ዘርፉ ላይ ለውጥ ለማምጣት ከኢትዮጵያም ሆነ ከጅቡቲ በኩል ያሉ የመስኩ ባለድርሻዎች በሳምንት ያለ ስራ የሚያባክኑትን እስከ 18 የሚደርሱ የስራ ሰዓታት ለመቀነስ የሚያስችል ውይይት አካሂደዋል። በቅርቡ ወደ ስራ የገባውና የዘርፉን ስራ እንደሚያሳልጥ የታመነበት የብሔራዊ ሎጂስቲክስ ትራንስፎርሜሽን ቢሮም በቀጣይ የሎጂስቲክስ ዘርፉ ያሉበትን እንቅፋቶች አልፎ የተሻለ ጥቅም እንዲሰጥ የሚያስችል አሰራር ለመዘርጋትና አቅሙንም ለማሳደግ መዘጋጀቱን ገልጿል። የአንበጣ መንጋን ለመከላከል የሚውሉ የአውሮፕላን ግዢዎችን ለማከናወንና አገልግሎቱን ለመስጠት የሚያስችል ስምምነት የግብርና ሚኒስቴር ከናሽናል አቪዬሽን ጋር ተፈራርሟል። ስምምነቱም ሀገሪቱ አንበጣን ለመከላከል የምታወጣቸውን ወጪዎች ከመቀነስ አልፎ የተዛማችና ወረርሽኝ ተባዮችን ለመከላከል የሚያስችላት እንደሆነም ተነግሯል። ይህም ምርትና ምርታማነትን ከማሳደግ አልፎ ሀገሪቱ ለዚህ የምታወጣውን ወጪ በከፍተኛ መጠን ይቀንሳል ነው የተባለው። በተመሳሳይ የግብርና ሚኒስቴር ሙሐመድ ሐሚድ ከተሰኘ የቁም እንስሳት ንግድ ላይ ከተሰማራ የሳውዲ አረቢያ ኩባንያ ጋርም ተፈራርሟል። ስምምነቱ ሀገሪቱ ለእንስሳት ወጪ ንግድ ከገነባቻቸው ማቆያዎች ውስጥ አንዱ በሆነውና በአፋር ክልል በሚገኘው ማቆያ ኩባንያው አገልግሎት እንዲሰጥ ያደርጋልም ተብሏል። በሀገሪቱ ያለው እንስሳት ማቆያ አገልግሎት ክፍተት ያለበት መሆኑ የተገለጸ ሲሆን ይህ ስምምነት ያለውን ውስንነት በእጅጉ ይቀርፏል ተብሎም ታምኖበታል። የዓለም የኩላሊት ቀን በኢትዮጵያ ለ15ኛ ጊዜ በዛሬው ዕለት ተከብሮ ውሏል። ከኩላሊት ህሙማን ጋር በአግባቡ ይኑሩ በሚል መሪ ሀሳብ ዛሬ ታስቦ የዋለው ቀኑ ከዚህ በፊት ይደረጉ የነበሩ የደም ልገሳ፣ የኩላሊት ምርመራና መሰል መርሃ ግብሮች በኮቪድ-19 ምክንያት ለማድረግ አለመቻሉን የኢትዮጵያ ኩላሊት ህመም ማህበር ለአዲስ ነገር በላከው መግለጫ ላይ አመልክቷል። ምንም እንኳን ከዚህ ቀደም ሲከወኑ የቆዩት መርሃ ግብሮች ባይኖሩም እንኳን ህብረተሰቡ ስለ በሽታው በቂ ግንዛቤ እንዲያገኝ ከማስቻል ባለፈ የኩላሊት ምርመራም እንዲያደርግ ግንዛቤ በመፍጠር ቀኑ እንደተከበረም የማህበሩ ፕሬዝዳንት ዶክተር ልሳነ ተናግረዋል። ፕሬዝዳንቱ አክለውም አሁን ላይ ከ800 በላይ የኩላሊት ህሙማን በማህበሩ ስር የኩላሊት እጥበት እያደረጉ እንደሆነም ጠቁመዋል። በሀገራችን ዘንድሮ ለ15ኛ ጊዜ የተከበረው የኩላሊት ቀን በዓለም አቀፍ ደረጃ ደግሞ ለ16ኛ ጊዜ ነው ተከብሮ የዋለው።